ሰው እኛ አንፈልግም። ምክንያቱም ለሰው
ደግሞ እሷን ሰው ብሎ የሚከተሉ ሰዎች ማለት ነው። አቤት አይምሯቸው ተበርዟል። እሷን ሰው ብሎ የሚከተሉ ሰዎች ፉ ነፍሳቸው ይማር ፈጣሪ።
የሚገርመኝ እኮ ከእህት በላይ አውቃለሁ የምትሉ ቤተሰብ፣ ከቤተሰብ በላይ አውቃለሁ የምትሉ ቤተሰብ የቤተሰቡን ገመና እንዴት ነው የሚያወጣው እንዴ? ባናቅም እኮ የቤተሰቧን ገመና እንዴት ታወጣለች? ተምሬያለሁ ካለች፣ የተማረች ከሆነች ተምሬያለሁ ብላ ስትለፋደድ ነበረ። የተማረ ሰው ሚዲያ ላይ ስለ እህቱ ገበና፣ ስለ እናቱ፣ ስለ ቤተሰቡ ገበና ያወጣል።
ሌላ ስራ እየሰራች እንደፈለገሽ አድርጊ እያለች መጣች።
ሰላም ሰላም፣ እንዴት ናችሁ?
ሰላም ወንድማችን፣ እንዴት ነህ?
ወንድማችን።
እኔ አሁን ለሩታ እህት የምታጨስበት እሰጣታለሁ። ብር ማለት ሄዶ የሚሰጣት ሰው ካለ ከቡታጅራ።
ሰምታችኋል። ያዟት፣ ስልክ ቁጥር ማናት? ከሌለ ውሰዷት፣ ለሜላት አድርሱላት። ከዛ በኋላ
እውነት አዎ፣ በቃ ማጨሻ ከሆነ ይሄን ያህል የአጎበሯ የምትጨርስበት ከሆነ ይሄን ያህል
የምሬን እኮ ነው። ታጨሳለች። አይ ቁም ነገር ስነግራችሁ ማለት ነው። እግዚአብሔርን ቀልድ መስሏችሁ ነው።
እና ፊቷ ራሱ ይናገር የለ እንደ ያጫሽ ፊት እንደሆነ፣ የሰካራም ፊት እንደሆነ እኮ ይናገራል።
ትመስላለች። ስንት ዓመት ትመስላለች? የ85 ዓመት ሰው ትመስላለች። አመዳም ሆና መጣ።
ደግሞ ቆሞ ቀሮች ምናምን እያለች ታወራለች። ራሷ ራሱ ቆማ ቀርታ የለ እንዴ? ቆሞ ቀር ካልሆነች እኮ እስካሁን ምን ትሰራለች? ተሯሩጣ እህቴ ልቀድመኝ ነው ብላ አይደል እንዴ ተሯሩጣ ወንድ ጋር የሄደችው እንዴ? ሰው የራሱን ገመና ሳይጨርስ የሰው ገመና ለምንድን ነው የሚያወጣው? የራሱን ገመና ሳያፍን የሰውን ገመና መጀመሪያ አንድ ሰው ራሱ ክብር ሲኖረው ነው ሰው
ይናገራለሁ ትላለች እኮ
እስቲ የሩታ አባት ያስተማራችሁ ልጆች እዚህ ውስጥ ካላችሁ አንድ ቁጥር ጻፉ።
ያንቺስ ከፋ።
የምሬን እኮ ነው። አይ ቁም ነገር።
አዲስ አበባ ውስጥ ያስተማራችሁ ልጆች ካላችሁ ፎቶ ይዛችሁ ኑልን በእናታችሁ።
ምናልባት ማን ነበረ የሩታ አባት? ምናልባት እኔንም አስተምሮኝ እኮ ሊሆን ይችላል። እስቲ አባቷ ስም ማን ነው?
አዲስ አበባ ነበርሽ አንቺ? የት አካባቢ?
አዎ እኔ
ኧረ አይደለም ስሰሩ
ልንገርሽ ሊልዬ፣ መጀመሪያ አክስቷ ምን እንዳለች ታውቃላችሁ? ልክ አብርሽና ሩታ እየተለቃቀሱ ማለት ነው። ወንድምሽም ሰድቦኛል እንደምታውቂ ማታ ስናወራ ስልክ፣ መጀመሪያ ለምን ፈቀዱልሽ? መጀመሪያ ለምን ልጅ ብለው ፈቅደው ሰጡሽ? አሁን ከሰጡሽ በኋላ ምን ችግር ተፈጠረ? ለምንድን ነው እንደዚህ የሚያደርገው ወንድምሽ ብላ ነው ያለችው። አክስትየው እኮ በጣም ርቃ ነው ያለችው ከነሱ ጋር ታውቃላችሁ አይደል? በእሷ የመጣ ተጣልታለች።
በጣም ነው ሩታን የምትወዳት አክስቷ በጣም ነው የምትወደው። ከእሱ ጋር እንድትሆንም ትፈልጋለች። ታውቃላችሁ ይሄን ከእሱ ጋር እንድትለያይ አትፈልግም። ትወዳታለች በጣም ነው። አብሶ ሩታን በጣም ነው የምትወዳት።
ጥሩ የሆነች ልጅ እኮ ናት። የምር እኔ ማየት ከጀመርኩ አንድ መጥፎ ነገር አይቼባት አላውቅም። አንድ ቀን ጥሩ ትምህርት እንጂ ለሰው ራሱ ያላት ክብር፣ ለእኛ ያላት ክብር፣ ለሰው ሀገር ላላችሁ ለእኛ ያላትን ክብር አይታችኋል። እቺ ቆሻሻ ግን ማለት ነው የሆነ ቀን የተናገረችውን ንግግር አይታችኋታል። እኛ ራሱ አልቀርም አረብ ሀገር ያላችሁ ሴቶች እያለችው ስትሳደብ ነበር። ግን እሷንም የሚደግፍ የአረብ ሀገር ሴቶች አሉ፣ subscribe አድርገዋት የሚያዳምጧት እየተሳደበች። እሷን ምን ስለሆነች ነው ማን ስለሆነች ነው እኛን የምትነካው? ከእህቷ አልፋ። ለነገሩ ለእህቷ ያልሆነች ቆሻሻ ለእኛ ልትሆን አትችልም።
ደግሞ ማለት ነው የሚገርማችሁ ሰክራ አድራ ቪዲዮ ስትሰራ እና ሌላ ጊዜ ስትሰራ እኮ እኩል አይደለም። አይታችሁ ከሆነ ማለት ነው አይታችሁ ከሆነ እያጨሰች እና ጠጥታ ስታድር በቃ ፊቷ ራሱ አመድ ላይ ተንከባለለ አህያ ነው የምትመስለው። ሌላ ጊዜ ደግሞ ቪዲዮ ስትሰራ ይሄ filter ኡን ታበዛለች። ይሄ እንትን edit ሲደረግ ፎቶ እንዴት ነው ከፊቷ ጋር የሚሄድ እንትን አይደለም የምትጠቀመው ማለት ነው።
ልጅቷ እኮ ዝም ብሎ ነገር ናት። ወይ አትታጠብ ወይ አትጸዳ።